እንዴት አምሽታችኋል? የተወደዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ ማክሰኞ የኢቲቪ ዜና 57 ጀምሯል። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁ። በቢዝነሱ ወንዶሰን አፈወርቅ፣ በስፖርቱ አረጋ ክፈለው ከእናንተ ጋር አብረናችሁ እንዘልቃለን። አበይት ጉዳዮቹን ላስቀድም። የአየር ንብረት ለውጥን ለመከላከል ኢትዮጵያ እየተገበረች ያለችው የአረንጓዴ አሻራ ተጠናክሮ መቀጠል እንዳለበት የዘርፉ ባለሙያዎች ገለጹ። የአሜሪካ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋን ገቡ። አፈ ጉባኤዋ ታይዋን መግባታቸው በቻይናና አሜሪካ መካከል የበለጠ ውጥረት እንደሚፈጥር ተገልጿል።
በቢዝነስ ዘገባችን በሐረሪ ክልል ቅንጅታዊ አሰራርን በማሳደግ ውዝፍ ግብርን አሟጦ ለመሰብሰብ የተሰሩ ስራዎች በተጠናቀቀው በጀት ዓመት የተሻለ ገቢ እንዲሰበሰብ ማስቻሉን የክልሉ ገቢዎች ቢሮ ገለጸ። ይህና ሌሎች የቢዝነስ ዘገባዎችን ካፍታ በኋላ ደርሳችኋለሁ። እንደሰናፍ ወርቅ ነኝ።
በኮሎምቢያ ካሊ ጅማሮን ባደረገው ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ኢትዮጵያ የመጀመሪያ ወርቅ ሜዳሊያዋን አስመዝግባለች። ካፍታ ቆይታ በኋላ ስንመለስ ይህና ሌሎች የስፖርት ዜናዎችን አረጋ ከፈለው ይዤላችሁ ቀርባለሁ።
ኢቲቪ ዜና 57 አጫጭር ጉዳዮቹን ያስቀድማል። የአፋር ክልል ምክር ቤት ለ2015 በጀት ዓመት 10 ቢሊዮን 132 ሚሊዮን 869 117 ብር ረቂቅ በጀት አጸደቀ። ምክር ቤቱ ባለፉት ተከታታይ ቀናት ባካሄደው መደበኛ ጉባኤ የአስፈጻሚ አካላት አፈጻጸምን ጨምሮ የጠቅላይ ፍርድ ቤትንና የክልሉ ዋና ኦዲተር ሪፖርትን አድምጦ በሙሉ ድምፅ አጽድቋል። በአሸባሪ ህወሓት የወደሙ መሰረተ ልማቶችን መልሶ መገንባትና በገቢ አሰባሰብ አቅም ዙሪያ የምክር ቤቱ አባላት ጥያቄያቸውን አንስተዋል። በክልሉ የሚታዩ የገቢ አሰባሰብ ችግሮችን በመፍታት የገቢ መሰብሰብ አቅም ማሳደግ እንደሚገባም የክልሉ ርዕሰ መስተዳድር አቶ አወል አርባ ተናግረዋል። በሁሉም ዞኖችና ወረዳዎች የገቢ አቅም በጥናት መለየቱንም ርዕሰ መስተዳደሩ ጠቁመዋል። በክልሉ በአሸባሪ ህወሓት የወደሙ መሰረተ ልማቶችን መልሶ ለመገንባትም ከሌሎች አካላት ጋር በትብብር እንደሚሰራ ተናግረዋል። ዘገባው የሪፖርተራችን ሙሉ ግርማይ ነው። የኢንዱስትሪ ሚኒስቴር የኤሌክትሮኒክስ አገልግሎት አሰራርን ይፋ አደረገ። የኤሌክትሮኒክስ አሰራሩ በኢኖቬሽንና ቴክኖሎጂ ሚኒስቴርና በኢንዱስትሪ ሚኒስቴር ባለሙያዎች ትብብር የለማ ነው ተብሏል። አሰራሩ በሚኒስቴሩ የሚሰጡ 10 አገልግሎቶችን በኦንላይን ማግኘት የሚያስችል ሲሆን በአማርኛና እንግሊዝኛ ቋንቋ አገልግሎት ያቀርባል ነው የተባለው። የኢኖቬሽን ሚኒስትር ዴኤታ ሁሪያ አሊ በበኩላቸው የመንግስት አገልግሎቶችን በ ICT መደገፍ ስትራቴጂካዊ ጠቀሜታ እንዳለው በመገንዘብ ተቋማት አገልግሎታቸውን digitalize እንዲያደርጉ እየተሰራ መሆኑን ተናግረዋል። ሚኒስቴሩ በኤሌክትሮኒክስ አገልግሎት እስካሁን 25 የመንግስት አገልግሎት ሰጪ ተቋማት 309 የለሙ የመንግስት አገልግሎቶችን ለደንበኞች እንዲሰጡ ማስቻሉም ተጠቁሟል። የኢትዮጵያና የቻይና የውጭ ጉዳይ አቻ ኢንስቲትዩቶች በጋራ ተባብሮ ለመስራት ተስማሙ። በሚስዮኑ አስተባባሪነት በተዘጋጀው የኦንላይን ውይይት አቻ ኢንስቲትዩቶቹ በጋራ ተባብሮ ለመስራት በሚያስችሏቸው ጉዳዮች ላይ የመጀመሪያ ውይይታቸውን በስኬት አካሂደዋል። ውይይቱን የመሩት አምባሳደር ተሾመ ቶጋ ቻይናና ኢትዮጵያ ከግማሽ ምዕተ ዓመት በላይ ያስቆጠረ ጠንካራ ዲፕሎማሲያዊ ወዳጅነት ያላቸውና እንደ አውሮፓውያኑ አቆጣጠር በ2017 ደግሞ ግንኙነታቸውን ወደ ሁሉን አቀፍ ስትራቴጂያዊ ትብብር ደረጃ ያደገ መሆኑን ተናግረዋል። አምባሳደሩ ሁለቱ አቻ ተቋማት በተለይም በጋራ የምርምር ስራዎች፣ በመረጃ ህትመትና ልምድ ልውውጥ እንዲሁም የጋራ ውይይት መድረኮችን በማዘጋጀት ተባብረው እንዲሰሩና ግንኙነታቸውን የመግባቢያ ሰነድ በመፈራረም አጠናክረው እንዲቀጥሉ ጥሪያቸውን አቅርበዋል። የቻይና ውጭ ጉዳይ ኢንስቲትዩት ምክትል ፕሬዚዳንት አምባሳደር ሊጄ በበኩላቸው ቻይና ከኢትዮጵያ ጋር ላላት ግንኙነት ትልቅ ስፍራ የምትሰጥ መሆኑንና ከአፍሪካ ጋር ለምታደርገው ትብብር ኢትዮጵያ ወሳኝ ሚና ያላት መሆኑን ገልጸው ተቋማቸው በቀረቡት የትብብር መስኮች ዙሪያ ከኢትዮጵያ የውጭ ጉዳይ ኢንስቲትዩት ጋር በጋራ ተባብሮ ለመስራት ዝግጁ መሆኑን ተናግረዋል። ወደ ውጭ አጫጭር ጉዳያችን አመራን። የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋን ገቡ። አፈ ጉባኤዋ ታይዋን ዋና ከተማ ታይፒ መግባታቸውን አልጀዚራ ዘግቧል። አፈ ጉባኤዋ ሲንጋፖርንና ማሌዥያን ከጎበኙ በኋላ ነው ታይዋን የደረሱት። ቻይና እንደ ግዛቷ የምትቆጥራትን ታይዋንን አፈ ጉባኤ ናንሲ ፔሎሲ የሚጎበኝ ከሆነ ወታደራዊ እርምጃ እንደምትወስድ በተደጋጋሚ ዛቻ ማቅረቧ የሚታወስ ነው። አፈ ጉባኤዋ ታይዋን መግባታቸው በቻይናና አሜሪካ መካከል የበለጠ ውጥረት እንደሚፈጥርም እየተዘገበ ነው። አብራችሁን ሁኑ።
እንኳን ለኢትዮጵያ ሃይማኖት ተቋማት ጉባኤ 14ኛ መደበኛ ጠቅላላ ጉባኤ በሰላምና በጤና አደረሳችሁ። የፊታችን ሐሙስ ሐምሌ 28 ቀን 2014 ዓ.ም የኢትዮጵያ የሃይማኖት ተቋማት ጉባኤ ከሁሉም ክልሎችና ከተማ አስተዳደሮች እንዲሁም ከሀገር ውጭ በሚገኙ ቅርንጫፎች የስራ አስፈጻሚ ቦርድ አባላትና የሁሉም ቤተ እምነቶች ዋና ዋና የበላይ ጠባቂ አባቶችና የስራ አስፈጻሚ ቦርድ አባላት እንዲሁም ሚኒስትሮች፣ ከፍተኛ የመንግስት ባለስልጣናትና ባለድርሻ አካላት በተገኙበት ጉባኤውን የሚያደርግ ሲሆን፣ ጉባኤው በሀገራችን የሚገኙ ሃይማኖቶች እና ተከታዮቻቸው መካከል ለዘመናት የዘለቀውን የመከባበርና የመደጋገፍ አኩሪ እሴታችንን በቀጣይነት የየሃይማኖቶቹ መሰረታዊ አስተምህሮ መሰረት በማድረግ ዘላቂ ሰላም፣ አብሮ የመኖርና የመከባበር እሴቶቻችንን ተጠብቆ እንዲቀጥሉ በማድረግ ሃይማኖታዊ ሀገራዊ ኃላፊነቱን በሚገባ እየተወጣ ይገኛል። መጪው 2015 ዓመት ከመገዳደል፣ ከንትርክ፣ ከዘረኝነትና ከመፈነቃቀል ተላቀን በሰላም፣ በፍቅር፣ በአብሮነት ተዋደን አብረን እንኖር ያድርገን በማለት መልካም ምኞቱን ይገልጻል። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ።
ኢቲቪ ዜና 57 ላይ ናችሁ። የኢትዮጵያ ኤሌክትሪክ አገልግሎት ለደንበኞቹ የሸጠውን የኃይል ክፍያ በአግባቡ መሰብሰብ አለመቻሉን የፌዴራል ዋና ኦዲተር አስታወቀ። የኢትዮጵያ ኤሌክትሪክ አገልግሎት በበኩሉ በተቋሙ ላይ የሚታየውን የሀብት አሰባሰብ ክፍተት ለማስተካከል እየተሰራ ነው ብሏል። ሰለሞን ጥበበስላሴ።
የፌዴራል ዋና ኦዲተር በኤሌክትሪክ ኃይል ሽያጭ የሀብት አሰባሰብ ላይ የሚታየውን ችግር መነሻ አድርጎ በኢትዮጵያ ኤሌክትሪክ አገልግሎት ላይ ባደረገው ኦዲት 1.7 ሚሊዮን ከሚሆኑ ደንበኞች ክፍያ አለመሰብሰቡን አረጋግጧል። ክፍያ ካልፈጸሙ ደንበኞች መካከል ከፍተኛ የኃይል ተጠቃሚ የሆኑ ፋብሪካዎችና የመንግስት ተቋማት እንደሚገኙበት የኦዲት ግኝቱ ማመላከቱም ተጠቅሷል። አገልግሎት አቅራቢው ተቋም 800 ሺህ ለሚሆኑ ደንበኞቹ ቢል አውጥቶ ክፍያ እንደማይሰበስብና 500 ሺህ ለሚሆኑ ደንበኞቹ ደግሞ ቢል እንደማያወጣም በ2014 ዓ.ም ይፋ በተደረገው ልዩ ኦዲት ተመላክቷል። በኢትዮጵያ ኤሌክትሪክ አገልግሎት ላይ ይህን ያህል የሀብት ብክነት ሲደርስ ተቋሙን የሚመሩ ኃላፊዎች ምን እየሰሩ ነበር ተብለው የተጠየቁት የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ የሚከተለውን ምላሽ ሰጥተዋል።
አሁን እነዚህ ደንበኞች በራሳቸው በተለያየ ምክንያት የማይመጡበት ሁኔታ አለ። በዚህኛው ወር ካልመጡ ምናልባት እንዳልከው እኛ በነዛ ባልመጡት ደንበኞች ላይ በየአካባቢ ባሉት የአገልግሎት መስጫ ቢሮዎቻችን ላይ እርምጃ በመውሰድ እንዲከፍሉ እናደርጋለን። ሌላው ደግሞ በተለያየ ምክንያት ከንባብ ስህተት ሊሆን ይችላል፣ ቢላቸው የተጋነነ ሊኖር ይችላል እና እነዛን ደግሞ በዛም ምክንያት የሚቀሩ ደንበኞች ሊኖሩ ይችላሉ። እነዚህን ግን በየክልሎቹ እነዚህን ደንበኞች በማጥራት ክፍያቸውን የሚከፍሉበትን ሁኔታ እያመቻቸን ነው ያለ ነው ማለት ነው።
በኤሌክትሪክ ኃይል ሽያጭና ሀብት አሰባሰብ ላይ ያሉ ችግሮችን የሚፈታ በቴክኖሎጂ የታገዘ የአሰራር ስርዓት ለመዘርጋት ጥረት እየተደረገ መሆኑንም ኃላፊው አብራርተዋል።
ወደ system ያልገቡትን በአዲሱ system እነዛን ቆጣሪዎች ወደ system እያስገባናቸው ነው።
ወደ system ለማስገባት ምን ያህል ጊዜ ይፈጃል? አቶ ሽፈራው፣ እነዚህ ሰዎች፣ እነዚህ ተቋማት 2 ዓመት 4 ዓመት ድረስ ኃይል ብቻ ከፍተኛ ኃይል እየተጠቀሙ ክፍያ የማይፈጽሙ ናቸው።
በጣም
ኃይሉን አቋርጦ ወደ system እንዲገቡ ማድረግ ነው። ከዛ ውጭ ግን ይሄን ያህል ዓመት ማስረጃም ሳይኖራቸው ኃይል እንዲያገኙ ማድረግ ምን ያህል ህጋዊ ነው?
ማስረጃ ሳይኖራቸው ሳይሆን ማስረጃ system ላይ ያን ጊዜ አሁን የምንሰራው አንድን ደንበኛ ከማገናኘታችን በፊት ኦንላይን ነው የምንመዘግበው፣ ግምት የምንሰራለት።
የእናንተ system ላይ ማስረጃ የላቸው።
ከዚያም በኋላ ልክ ቆጣሪ እንደተገናኘ የዛ ደንበኛ ደግሞ ወደ bill system ውስጥ ይዞራል። አሁን ያለው አሰራር ማለት ነው።
በውይይቱም የተቋሙ የተሽከርካሪ አጠቃቀም፣ ለቢሮና ለተሽከርካሪ ኪራይ የሚወጡ ወጪዎች ህጋዊነት እንዲሁም የፋይናንስ መመሪያና አተገባበሩን የሚመለከቱ ጉዳዮች ተዳስሰዋል።
ቀደም ሲል የተከታተላችሁት ዜና ሙሉ ዝግጅት ተመልካቾቻችን ዛሬ ምሽት ከ3 ሰዓት በኋላ ወደ እናንተ በሚደርሰው የብርቱ ወግ ፕሮግራም ይቀርባል። ዝግጅቱ በኢትዮጵያ ቴሌቪዥን የዜና ቻናል፣ በኢትዮጵያ ሬዲዮና በኢቢሲ ማህበራዊ ትስስር ገጾች የሚተላለፍ መሆኑን እየገለጽን እንድትከታተሉት ከወዲሁ እንጋብዛለን።
የባቢሌ ዝሆኖች መጠለያ እየተፈጸመበት ባለው ህገወጥ አደንና ህገወጥ ሰፈራ በመጠለያው ላይ ያሉ ዝሆኖች ቁጥር እየተመናመነ መምጣቱን የዝሆኖች መጠለያ ጽሕፈት ቤት አስታወቀ። በሁለት ክልሎች መካከል የሚገኘው የዝሆኖች መጠለያ ከሁለቱም ክልሎች አጎራባች በሆኑ ወረዳዎች በሚፈጸም የመሬት ወረራ ከ5000 በላይ ህገወጥ ሰፋሪዎች መጠለያውን እንደወረሩትና በየዓመቱም በአማካኝ ከ8 እስከ 10 የሚደርሱ ዝሆኖች በህገወጥ ሰፋሪዎች እንደሚገደሉ ጽሕፈት ቤቱ ለኢትዮጵያ ቴሌቪዥን ገልጿል። ተመስገን ሽፈራው ተጨማሪውን ይዟል።
በኦሮሚያና በሶማሌ ብሔራዊ ክልሎች መካከል የሚገኘው ይህ የባቢሌ ዝሆኖች መጠለያ ከጊዜ ወደ ጊዜ የዝሆኖቹ ቁጥር እየቀነሰ በመጠለያ ውስጥ በሚደረግ ህገወጥ ሰፈራም ዝሆኖቹ በመጠለያቸው መቆሚያ አጥተው እየተሰደዱ እንደሆነ የባቢሌ የዝሆኖች መጠለያ ስራ ኃላፊዎች ይናገራሉ። ለዚህም በዋናነት ምክንያቱ በሁለቱም ክልሎች በኩል በሰፈራ መልኩ የመጠለያውን መሬት የመቀራመት ሽሚያ በመኖሩ እንደሆነ የባቢሌ የዝሆኖች መጠለያ ጽሕፈት ቤት ያሳውቃል።
እስከ 5000 የሚደርሱ አባወራዎች በመጠለያ ውስጥ ሰፍረው ይገኛሉ። በአሁኑ ሰዓት የዝሆን መኖሪያ ቦታ በህገ ወጥ ሰፈራ፣ ደን ጭፍጨፋና እዛ ውስጥ በሰፈሩ ሰዎች ቦታው ስለተያዘበት፣ የዝሆን ስፍራዎች ስለተያዙበት ዝሆን ወደ ሰው እየሄደ የሰው ሰብል ያጠፋል፣ የሰው ማንጎ ያጠፋል እና እንዲሁም ደግሞ ለራሱ የሚሞትበት ሁኔታዎች አሉ ማለት ነው። በመጠለያ ውስጥ በዚህ ዓመት ብቻ በ2014 ዓ.ም. 12 ዝሆን ሞቷል፣ 6 ሰው ቆስሏል፣ 4 ሰው ደግሞ የሞተበት ሁኔታ ነው ያለው ማለት ነው።
ይህ የባቢሌ ዝሆኖች መጠለያ በኦሮሚያና በሶማሌ ክልሎች አዋሳኝ ቦታ ላይ የሚገኝ ነው። አጠቃላይ ስፋቱም 6982 ስኩዌር ኪሎ ሜትር ይሰፋል። በዚህ የዝሆኖች መጠለያ ውስጥ 300 የሚደርሱ ዝሆኖች እንደሚኖሩ ይገመታል። ነገር ግን በሁለቱም ክልሎች በኩል በሚፈጸም ህገወጥ ወረራ፣ ህገወጥ እርሻና ህገወጥ አደን ምክንያት ዝሆኖቹ በብዙ እየተቸገሩ ነው። ለዚህም በየዓመቱ በአማካይ ከ8 እስከ 10 የሚደርሱ ዝሆኖች በሰዎች ይገደላሉ።
አንደኛ በህገ ወጥ ነው የገቡት። የያዙት መሳሪያ ዘመናዊ መሳሪያ ነው የያዙት። እኛ ያለነው ስካውት ያው መሳሪያም የለንም፣ ያለነው ደግሞ በጣም አናሳ ነው።
በመጠለያ ውስጥ በትራክተር የታገዘ እርሻ ሳይቀር እንደሚፈጸም ኢቲቪ በስፍራው በነበረው ቆይታ መመልከት ችሏል። ህገወጥ ሰፈራውንና የደን ምንጣሮውን ለማስቆምም በሁለቱ ክልሎች በኩል ተደጋጋሚ ውይይቶች መደረጋቸውን፣ ነገር ግን ውይይቶቹ ከመድረክ ፍጆታና ከሪፖርት የዘለለ ትርጉም ያለው ስራ እየሰሩ እንዳልሆነም ከስፍራው ባገኘነው መረጃ ተረድተናል። እነዚህ ህገወጥ አካሄዶች ግን የዝሆን መጠለያውን አደጋ ውስጥ ከተውታል። የባቢሌ ዝሆኖች መጠለያ ኃላፊዎች እንደሚገልጹትም ዝሆኖቹ የመጥፋት ስጋት ተጋርጦባቸዋል።
እነዚህ ነገሮች እየቀጠሉ በሄዱ ቁጥር ዝሆኑ ውሃ የሚጠጣበት ያጣል፣ የሚመገብበት ያጣል፣ ጥላ የሚቆምበት ያጣል። ዝሆን ደግሞ በባህሪው ጠዋት ላይ 11 ሰዓት አካባቢ ተዘዋውሮ ምግቡን ከበላ በኋላ ጥላ ስር መቆም ስለሚፈልግ ያ እነዛ ነገሮች ከጠፉበት ዝሆን ከ2 ዓመትና ከ3 ዓመት በኋላ የባቢሌ ዝሆኖች እንደ አውራሪስ ታሪክ ሆነው ሊቀር ይችላል ብለን እኛ እናምናለን። ባጠናነው ጥናትና ባየነው observation ኖች ማለት ነው።
የባቢሌ የዝሆኖች መጠለያ አፋጣኝ መፍትሄ ይፈልጋል የሚሉት የመጠለያው ኃላፊዎች ሁለቱም ክልሎች በዝሆኖች መጠለያው ዙሪያ ለትክክለኛ ለውጥ መምከርና ሰፋሪዎችን ማስወጣት አለባቸው ይላሉ።
እዛ ውስጥ ሀብት ስላለ፣ እዛ ውስጥ ለም መሬት ስላለ፣ ውሃ ስላለ፣ እንደ ሁለተኛ አድርገው እየተጠቀሙበት ስላለ ይሄንን እነዚህ ሰዎች እዛ ውስጥ የሰፈሩትን ሁለቱም ክልሎች ተገናኝተው እዛ ውስጥ የሰፈሩ ሰዎችን ማስወጣት ነው አንዱ እና ትልቁ መፍትሄ ሊሆን የሚችለው።
6982 ስኩዌር ኪሎ ሜትር የሚሰፋው የባቢሌ ዝሆኖች መጠለያ አሁን ላይ ግማሽ የሚሆነው ቦታው በህገወጥ ሰፈራ በግለሰቦች ቁጥጥር ስር ወድቋል። ሰፋሪዎቹም የእምነት ቦታዎችንና ትምህርት ቤቶችን እስከ መገንባት የደረሰ እንቅስቃሴ ውስጥ ናቸው። ችግሩ ሰፍቶ የባቢሌ ዝሆኖች ወደ ነበር ከመቀየራቸው በፊት የሚታዩትን ችግሮች በቅንጅት መፍታት ይገባል።
የአየር ንብረት ለውጥን ለመከላከል ኢትዮጵያ እየተገበረች ያለችው የአረንጓዴ አሻራ ተጠናክሮ መቀጠል እንዳለበት የዘርፉ ባለሙያዎች ገለጹ። በአየር ንብረት ለውጥ ምክንያት ከጊዜ ወደ ጊዜ የሚደርሱ አደጋዎችና ስጋቶች እየጨመሩ መሆናቸው ይገለጻል። ሙሉ ግርማይ።
ባለፉት 50 ዓመታት ከአየር ንብረት ለውጥና ከውሃ አካል ጋር ተያይዞ 11 ሺህ አደጋዎች በዓለም ላይ ሲከሰቱ በ2 ሚሊዮን ሰዎችን ሕይወት መቅጠፍና 3.5 ትሪሊዮን ዶላር ኪሳራ እንዳጋጠመ ጥናት ያመላክታል። ታዲያ እነዚህ አደጋዎች ሲያጋጥሙ እንደ ምክንያት የሚነሳው የሰው ልጆች ለኃይል ምንጭ ብለው የሚጠቀሟቸው ነዳጅ፣ ጋዝና ከሰል መሰል ነገሮች በካይ ጋዞችን በመልቀቅ ዓለም ግለቷ እንዲጨምር በማድረጋቸው መሆኑን ተመራማሪዎች ያነሳሉ። ዓለም በ19ኛው ክፍለ ዘመን ከነበረችበት የሙቀት መጠን አሁን ላይ በ1.2 ዲግሪ ሴልሺየስ በላይ መጨመሯም ይነገራል። በየጊዜው እየጨመረ ባለው ሙቀት የተነሳም በተለያዩ የዓለማችን ክፍል ድርቅ፣ ጎርፍና ሰደድ እሳትን አስከትሏል። ታዲያ ከሰሞኑ በአውሮፓና በአሜሪካ የተስፋፋው የሰደድ እሳት መነሻውም የአየር ንብረት ለውጥ ያመጣው መዘዝ ስለመሆኑም ይነሳል።
ጊዜ ወደ ጊዜ በዓለም ላይ ያለ ሙቀት እየጨመረ መጥቷል እና አብዛኞቹ ወደ 98% የሚሆኑ ሳይንቲስቶች ይህንን ደግሞ ቀድመው ቅድመ ማስጠንቀቂያ ሰጥተዋል እና የዓለም ሙቀት እየጨመረ ነው። እነዚህ ደግሞ የዚህ ምክንያቱ እነዚህ አማቂ ጋዞች ከእለት ወደ እለት እየበዙ መምጣታቸው ናቸው። የዓለም ሙቀት ከእለት ወደ እለት እየጨመረ እንደ ሰሞኑን እንደሚገለጸው ይኸው በአሜሪካ በካሊፎርኒያ ያለው የሰደድ አይነት ይህ ከሙቀት ጋር በተያያዘ ከዛ ይሄ wildfire ን ይፈጥራል ማለት ነው።
Temperature ኡ እየጨመረ መጥቷል። ከቦታ ቦታ ይለያል። አንዳንድ ቦታ flood ሲሆን፣ አንዳንድ ቦታ ጎርፍ ይሆናል። አንዳንድ ቦታ እንደዚህ አይነት ሁኔታ የሚፈጠርበት ስላለ ከዚህ እንግዲህ ለመከላከል mitigation እና adaptation mechanism መጠቀም ይገባል።
በዓለማችን በካይ ጋዝን በመልቀቅ የበለጸጉ ሀገራት ከፍተኛውን ድርሻ ይወስዳሉ። ነገር ግን ከምንም በላይ የችግሩ ተጋላጭ የሆኑት እንደ አፍሪካ አህጉር ላይ ያሉ ታዳጊ ሀገራት ስለመሆናቸውም በየጊዜው የሚከሰቱ አደጋዎች በማስረጃነት ይነሳሉ። ኢትዮጵያን በአየር ንብረት ለውጥ ምክንያት ተጋላጭ በመሆን እንደ ድርቅና ጎርፍ ያሉ አደጋዎች ተደጋግመው መከሰታቸውን ተመራማሪዎች ያነሳሉ።
በ2015 እንደ ፈረንጆቹ አቆጣጠር በጣም ድርቅ ተከስቶ ነበረ። ዘንድሮም በጣም ባለፈው እንደዚህ ብዙ ከብቶች በቦረና፣ በሶማሌ፣ በአፋር ያለቁት ያ ከአካባቢ የአየር ንብረት ለውጥ ባስከተለው ድርቅ ምክንያት ነው እና ይህንን የአየር ንብረት ለውጥ እነዚህ ድርቆችን፣ ጎርፍ ምናምንን እንዲባባሱ ያደርጋል።
የዓለም ሀገራት የአየር ንብረት ለውጥ ይዞት የሚመጣውን መዘዝ ለማስቀረት የሙቀት መጠንን መቀነስ ላይ የተለያዩ ስምምነቶችን ቢያደርጉም ተግባራዊ ከማድረግ አንጻር ግን እምብዛም መራመድ አለመቻላቸውም ይገለጻል። አሁን ላይ ተጨባጭ ስራዎችን መስራት ካልተቻለ የዓለም ሙቀት እየተባባሰ እንደሚመጣም ይገለጻል። ታዲያ ይህንን የአየር ንብረት ለውጥ ተጽዕኖን ከመከላከል አንጻር ፋይዳው የጎላ እንደሆነ የሚነገርለት የኢትዮጵያ የአረንጓዴ አሻራ ትግበራ አንዱ አማራጭ መንገድ ስለመሆኑም ይገለጻል።
የአረንጓዴ አሻራ እንግዲህ በብዙ ቢሊዮን የሚቆጠሩ ችግኞች ባለፈው በተከታታይ የ4 ዓመታት እየተተከለ ይሆናል። እነዚህ ለምግብነት የሚያገለግሉ ፍራፍሬዎች ይተከላሉ። ያ ደግሞ እንግዲህ አየር ንብረት ነው፣ መቋቋምም አለብን። መከላከል ብቻ ሳይሆን መቋቋምም አለብን፣ adaptation የሚባለው እና ይሄ Green Legacy የአረንጓዴ አሻራ እንድንቋቋም ይረዳናል።
አረንጓዴ ተክል ምግባቸውን ለማዘጋጀት በ photosynthesis carbon dioxide ን ከአየር ላይ ይወስዱና ምግባቸውን ያዘጋጃሉ። ያ ማለት ምንድን ነው? አየር ውስጥ የተለቀቁ ካርቦኖችን sink ያደርጋሉ። ወደ ራሳቸው ሲወስዱ የተወሰነ ይቀንሳሉ። አንዱ mechanism ነው እንግዲህ።
በአየር ንብረት ለውጥ ምክንያት እየደረሰ ባለው የሰብአዊ ቀውስ ሀገራት ራስን የማጥፋት አካሄድ እየተከተሉ ስለመሆኑም የተባበሩት መንግስታት ድርጅት ያስጠነቅቃል። ታዲያ ምድርን አረንጓዴ ማልበስ የኢትዮጵያ አካሄድ በአየር ንብረት ለውጥ ላይ አዎንታዊ አሻራን የሚያስቀምጥ ስለመሆኑም ተመራማሪዎቹ ያነሳሉ። ችግኝን መትከል በዘላቂነት እንደ ባህል ሊለመድ የሚገባ ተግባር ስለመሆኑም ይገለጻል።
ተስፋችንንና ትዝታችንን የምናኖርበት ነው። ስንደሰትም ሆነ ሲከፋን አብሮን ይዘልቃል። የፊቱን የምናልምበት፣ የምናጣጥምበት፣ ቤታችን ሁሉን ሰብሳቢ፣ ነገን አብሳሪ። የነገ ሀብትዎን ዞሮ መግቢያ ቤትዎን ሰርተን እየሸጥን ነው። አፓርታማዎቻችን ዘመን ያፈራውን ሁሉ አካተዋል። እስከ 36% በሚደርስ ልዩ ቅናሽ፣ በ9.5 ወለድ ከ10 እስከ 30 ዓመት በሚቆይ የረጅም ጊዜ አከፋፈል ቤትዎን እየኖሩበት ይግዙት። ዛሬውኑ ይምጡና የሕይወት ዘመን ማረፊያውን ይቀልሱ። አያት ዞሮ መግቢያዬ።
አንቺ እኮ ድንቅ ነሽ። ሀገር የምትመሪ፣ ትውልድ የምትፈጥሪ፣ ነገን የምትሰሪ ታታሪ። አንቺ እኮ ድንቅ ነሽ፣ ብዙ ይገባሻል። ነገን ከነውበቱ ከነድምቀቱ ታዩ ዘንድ ደፋ ቀና ማለትሽ ይሳካ፣ ሕልምሽ የሚሰምር ዘንድ ብልሃት ሞልቶሻል። ይኸውልሽ ለመለኛነትሽ ለድንቅነትሽ መሻገሪያ ዕለትን ወደ ሳምንት፣ ሳምንትን ወደ ወር፣ ወርን ወደ ዓመት በስኬት የሚያሻግር ድንቅ መላ። ድንቅ ነሽ የሴቶች ቁጠባ ከግምትሽ በላይ ልዩ ወለድ የምታገኝበት ስለሚገባሽ ከአዲስ ኢንተርናሽናል ባንክ።
ኢቲቪ ዜና 57 ላይ ናችሁ። በተከታይነት የቢዝነስና የስፖርት መረጃዎች ወደ እናንተ የሚሻገር ይሆናል። ከኔ ጋር ዳግም 2 ሰዓት ላይ እንገናኛለን።